እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደውል ምልክቷን ጫኑ። ሌሎች ተጠቃሚ እንዲሆኑ share ያድርጉ። አስተያየት መስጠት ይበረታታል፣ ይቻላል። ስራዎቼን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት ታላቅ እምነት የማግኛ መሰረታዊ መንገድ በሚል ርዕሰ ጉዳይ ስለሆነ ተከታተሉኝ። እጅግ ትርፋማ እንደምትሆኑ እምነቴ ነው። ታላቅ እምነት የማግኛ መሰረታዊ መንገድ። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ ምዕራፍ 10 ቁጥር 17። አንዳንድ ክርስቲያኖች በጾም በጸሎት በእግዚአብሔር ፊት ብዙ ጊዜ ቀረብኩ፣ ነገር ግን ምንም አይነት እምነት የለኝም ይላሉ። እኔ ዛሬ እውነት እነግራችኋለሁ፣ አስተውሉ። እምነት በጾም ጸሎት በጭራሽ አይገኝም፣ አይመጣም፣ አይጨምርም። ለምን? መልሱ አጭርና ግልጽ ነው። ምላሹም እምነት የሚገኘው በመስማት ነው። ምን በመስማት? የእግዚአብሔርን ቃል በመስማት። ከላይ ያነበብነው የጳውሎስ መልእክት ይህን እውነታ ያረጋግጣል። የአዲስ ኪዳን መጻሕፍት የተጻፉት ለቤተ ክርስቲያን ነው። አማኞች አስተማሪ የሆነውን መንፈስ ቅዱስ አጽናኝ ተቀብለዋል። ቃሉ ተሰጥቷቸዋል። ከቃሉ ጋር እምነትም ተሰጥተዋል። ስለዚህ እምነት የለኝም ማለት ትልቅ ስህተት ነው። ቃሉ እስካላችሁ ድረስ እምነት አላችሁ። በእምነት ኑሩ፣ በእምነት ተመላለሱ። ስለሆነም ከማንኛውም ነገር በላይ መጽሐፍ ቅዱስን ማንበብና ማጥናት እጅግ ወሳኝ ነው። ከሰማዩ አባታችን ጋር መተዋወቅ ይገባል። ከእግዚአብሔር ጋር መተዋወቅ የምንችለው በቃሉ አማካኝነት ነው። ከእርሱ ጋር የቅርብ ግንኙነትና ኅብረት ማድረግ እምነት ያስገኛል። ይህ የታላቅ እምነት የማግኛ መንገድ ነው። እምነት ከቃሉ የወጣ መሆን የለበትም። ቃሉ እምነትን ያሳድጋል። ቃሉ እምነትን ጠንካራ ያደርጋል። ስለዚህ በእምነት ኑሩ የሚለው ዋና መልእክቴ ነው። Subscribe ማድረግ አትርሱ።